አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበል። የሰው ልጅ ሰላም ከሆነ ይኖራል። ዋናው ሰላም፣ ጤና፣ አገራችንን ሰላም ያድርግልን። እንዲሁም በዙልም የታሰሩ ወገኖቻችንን አላህ ፍትህ ያምጣላቸው ያረብል ዓለሚን። እና ቤተሰቦቼ ማለት ነው። ስለዚህ ወንድማችን ስለ ሱለይማን አብደላ ምን አዲስ ነገር አለ? ሱብሃንአላህ፣ የሰው ልጅ እኔ እንጃ። ይሄ ወንድማችን ለሀገሩ ለሕዝቡ ሀቅን ይዞ የሚከራከር ወንድማችን ነበር። አንድ ሰሞን ግርግር ግርግር አፈጠሩ። የት እንደደረሰ አላቅም። የት እንደደረሰ እሱ ረብል ዓለሚን እሱ ብቻ ነው የሚያውቀው። አላህ ያለበትን አህዋል ማለት ነው። እውነት ለመናገር እኔ እንጃ ምን እንደምል። እና የሰማችሁ ምን ላይ ነው ያለው? ያው እስር ቤት እንደታሰረ አውቃለሁኝ፣ ሰምቻለሁ። ግን ተዛ ወዲህ ስለ እሱ አክባር ተሆኑ ሰዎች ጋር ተጣልቶ በሆነ ነገር ስትሉ ነበርና እና ያለበትን አህዋል የምታውቁ ምን ደረሰ? ተፈታ ወይስ አገሩ ገባ? የሚኖረው እንግዲህ በሳውዲ አረቢያ ሪያድ ነበረ። ከዛ የት እንደደረሱት አላቅም። እና ቤተሰቦቼ ማለት ነው ስለ ሱለይማን አብደላ ምን አክባር አላችሁ? ምን ሰምታችኋል? ያው አንድ ሰው መቼም ተጎኑ አሉ እሱን የሚገድፉ የሚወዱት ብዙ ወገን አለና ወገኖቼ አላህ ሱብሃነሁ ወተዓላ ተተበዳዮች ጎን ይሁንልን። ካለምንም ነገር እስር ቤት ታስረው ለሚሰቃዩ ወገኖቻችን ፍትህን አላህ ያወርድላቸው። ፍትህ ለወገኖቻችን፣ ፍትህ ለቤተሰቦቻችን፣ ፍትህ ለወንድሞቻችን ያ ረቢል ዓለሚን። የገደለ የሚያሰቃይ አላግባብ የሚሰራ ህፃንን ልጅ የሚደፍር ብዙ ብዙ ሰዎች አሉ እርምጃ የሚወሰድባቸው ማለት ነው። ደግሞ እንደዚህ እንደ ሱለይማን ለሀገሩ የሚቆም እኔ እንጃ በቃ ፍትሃዊ ነገር ነው የሚናገረው። መሬት ያለችውን ነገር ነው የሚናገረው እንግዲህ እንዳየሁት እኔ ማለት ነው። እና አላህ ፍትህን ያውረድለት፣ ፍትህን ያውረድለት ያ ረቢል ዓለሚን። ዋናው ነገር ፍትህ ነው። ፍትህን አላህ ያውረድለት። ከእስር ቤት አውጥቶት የራሱን ህይወት የራሱን ኑሮ የሚኖር ያድርገው ነው የምለው። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛ፣ ወጥቶ ተመቅረት ይጠብቀን፣ አንድነትን ሰላምን ይስጠን። እኔ እንደ ዜጋ እንደ በቃ አንድ ሰው እዚህ ዱንያ ላይ ስንኖር አንድ ጊዜ ብቻ አይጉደልባችሁ። ተጎደለባችሁ አንድ ሳምንት ቀን ሆይ ሆይ ይባላል። ልክ ታዋቂ ሰው ሞትም ቢሆን እንደዚህ ናት። ገባችሁ አይደል? ካለን የሰው ልጅ የሚንጫጫው ተሞተ በቃ አፈር ተተጫነው። ለምን እናት አባት እህት አይሆንም? በቃ መረሳት እንዴት ነው? በቃ ሰውን እርስት አድርጎ ሌላ ህይወት ይቀጥላል። ገባችሁ አይደለ? ህይወት ይቀጥላል ማለት ነው። እና ይሄ ወንድማችን እንግዲህ ካለህበት አህዋል አላህ ይድረስልህ ወንድሜ፣ አላህ ይፈርጅህ ሀምህን ሁሉ አላህ ሱብሃነሁ ወተዓላ አላህ ነጃ ብሎህ ሀቅን ተናግረው ከሚኖሩ ሰዎች ጋር ያድርግህ። አላህ ለቤተሰቦችም አንተንንም አላህ ይጠብቅህ። በሰላም ወጣልን ባለህበት አላህ ይጠብቅህ። ዱአ አድርጉለት፣ ሁላችሁም ዱአ አድርጉለት። ዘረኛ ሆኖ በለው ቁረጠው ቢል እሰይ ያስብላል። ግን እኔ ሱለይማን መልካም ልጅ ነው፣ ወላሂ ነው የምላችሁ። እኔ እንጃ እና ሀቅን ፈራጅ ነው። ሀቅ ፈራጅ ወላኪን አላህ ሱብሃነሁ ወተዓላ ነው የሰው ልጅ እና አላህ ይድረስለት፣ ዱአ አድርጉለት። የምትወዱት የምታከብሩት ብዙ ሰዎች አላችሁ እና በዛም ልክ ደግሞ የምትጠሉትም ብዙዎች አላችሁ። ሁሉም ሰው ይወደናል አይደለም፣ ሁሉም ሰው ያከብረናል አንልም። የሚጠሉንም አሉ የሚወድንም አሉ እና አላህዬ ሰላሙን ሁሉ ያምጣልን።
ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን እላለሁ። ውድ ሀገሬ ልጆች የሰማችሁት አለ እስኪ comment ላይ ቁጭ አድርጉት። ወጥቷል፣ አገር ነው ያለው። ያው ብትሰሙት ነገሩ አንድ ሰሞን ሚዲያ ላይ ሲሯሯጥ ተዛ ሳምንት ነው በቃ የኛ ነገር። አንድ ነገር የሆነ አዲስ ነገር ሲመጣ ሳምንት ሁሉ ይንጫጫል። ከዛ ድራሹ ይጠፋል ማለት ነው። መሆን የለበትም እህቶቼ ወንድሞቼ ማለት ነው። ፍትህ መጠየቅ አለብን። ፍትህ መጠየቅ ነው በቋሚነት ማለት ነው። እና በያላችሁበት ዓለም ላይ ሰላማችሁ ይብዛ። አንድነትን፣ ሰላምን፣ ፍቅርን ይስጠን። እኔ ዱዓ ነው የማደርግላችሁ። እኔ ዘረኛ ወይንም ለብሔር ብሔር ማጋጨት ሳይሆን እንደ ሰብአዊነት ይሄ ወንድማችን ብዙውን ሰዎች ሲረዳ ነበር ያኔ ፍትህ ሲል የምናየው ማለት ነው። እና ጭር ሲል እና የት ምን አክባር አለው? እስኪ አክባሩን የምታውቁ ንገሩኝ። በተረፈ በዱአችሁ አትርሱስ፣ ዱአ አድርጉለት። ዋናው ዱአ ነው። ለህዝብ የሚኖር ሰው አላህ ይጠብቀው፣ አላህ ይገድፈው፣ ሰላሙን ያምጣለት። ኢንሻአላህ ፈረጃውን ከረብል ዓለሚን ያምጣለት ነው የምለው። ሁላችንም በያለንበት ዓለም ዳርቻ ሰላማችን ይብዛ። Like share አድርጉ። አገራችንን ሰላም ያድርግልን ያ ረብል ዓለሚን። ሰላሙን፣ አንድነትን፣ ፍቅርን፣ መተሳሰብን ይስጠን ነው የምለው እና ባለህበት አላህ ይጠብቅህ ወንድማችን። በቃ ብዙ አስተዋጽኦ አለውና ያው አትርሱት፣ ዱአ አድርጉለት፣ በዱአችን እናስታውሰው ማለት ነው። ሀገራችንን ሰላም ያድርግልን እያልኩኝ ወሰላም አለይኩም ወራህመቱላሂ ወበረካቱ። Like share አድርጉ።